ዮአዳን ክፍል 51፣ ክፍል 50ን ባለፈ አይታችኋል። ዛሬ እንግዲህ ክፍል 51 ይለቀቃል ማለት ነው። ሁላችሁም በዝግጅት ሆናችሁ መጠበቅ አለባችሁ ማለት ነው። እንግዲህ ዮአዳን እና ሳሚ በስተመጨረሻ በእነሱ ነው የዘጋው። እንግዲህ ልሉዬ ሂሩት ተብዬዋም እንግዲህ እና ሂሩት እና ሀያት ወዴት ሄደ ይሆን? ወዴት እንዲሄዱም እንግዲህ ባናቅም፣ ለማንኛውም ዳግም ወዴትም ይዟቸው እንደሚሄድም ወይስ ሊያስረክባቸው ይሆን አይታወቅም። ያንንም እንግዲህ የምናየው ይሆናል። ክፍል 51 ዛሬ ይለቀቃል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደሆኑት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዮአዳ እና ሳሚ እንዲች የሚጣመሩልን ነገር የእውነት እኔ ደስ ይለኛል። ውሻው መጣ ብላ እንግዲህ ላው ላይ ያው እንዳያችኋት እቅፍ አድርገዋል። ማቀፍ ፈልጋ ነው፣ ሌላ አይደለም። ውሻው ግን አልታየንም ማለት ነው። በመጀመሪያ እንግዲህ እነ ሳሚ እና ዮአዳን ሲቀጥል ሊዲያ እንግዲህ ቤታቸው እንደተወሰደባቸው ሁሉ ነገር ታውቃላችሁ። ነገር ግን ይሄ ነገር ቤቱን የወሰዱት የሚያውቁት እነ ሂሩት እና ሀያት ናቸው። እንግዲህ ዳግምም እርዳታውን ለመርዳት እነ ሂሩትን እና እነ ሀያትን ለመርዳት ተጎናቸው ሆኗል። ነገር ግን ማሂ ሁሉንም ነገር ታውቃለች። የሊዲያ እናት ሁሉንም ነገር እንደምታበጣብጥና ይሄ ስራ እጇ እንዳለባት ለልጇ ተናግራለች። ሊዲያ እናቷን እንግዲህ ልታገኛት አትችልም። እናቷ ሄዳለች፣ ተደብቃለች። ልትያዝም ትችላለች፣ ላትያዝም ትችላለች። ከሀገርም ተወጣች። እንዳያችሁት እንግዲህ ግሩሜም አባት ተብዬው የሊዲያ አባት እንዲሁም የሂሩት ባል ተብዬው ግሩሜ እንግዲህ ምን እንደሚደረግ አላውቅም። ሊዲያም አባቴ ታሟል እያለች ግራ እየገባት ነው ያለችው። ስለዚህ እንግዲህ የእናቷን ማሂን ታመነቻት። ሊዲያ ሁሉንም ነገር ተነግራለች። ነገር ግን ብታምናት ጥሩ ነው ብዬ ነው ማስበው። ካላመነቻትም እንግዲህ ያው ወደፊት የምታየው ነገር ይሆናል። ስለዚህ ሊዲያ ሁሉንም ነገሮችን አውቃለች። ነገር ግን ዮአዳን ስለ ቤቱ ምንም እንዳትሰማ እያሉ እነ ሳሚ እየተናገሩ ነው። ነገር ግን መስማቱ አይቀርም አንድ ቀን። ስለዚህ እንትና ሂሩት እንግዲህ ተጠፋችም ያው ታገርም ተወጣችም እንግዲህ ምንም ማድረግ አይችልም። ያው እንዳትታሰርና እንትን እንዳትል ነው እንግዲህ ከሀገር ልውጣ ያለችው ከሀያት ጋር ማለት ነው። እያጃቸዋቸው እሳታቸውን እየሞቁ ቁጭ ብለው የዲያግም ፍቅረኛ ተብዬዋ ብታዋርዳቸው ጥሩ ነበር። እሷ ደግሞ እርጉዝ ነኝ እርጉዝ ነኝ እያለች ፍቅረኛዋን እያስቸገረችው ስለሆነ፣ ዳግም ደግሞ ገንዘብ ስለሌለው፣ ገንዘብ ስለሚፈልግ ስለ ሂሩት እንግዲህ ሂሩት ያዘዘችውን ነገር ያደርጋል ብዬ አስባለሁኝ። ነገር ግን አንድ ቀን ማሂ ተከትላ፣ ሊዲያን ተከትላ ወይ እንትናን ዳግምን ተከትላ የሆነ ነገር ከሰበሰበችበት ያው ማሂ ገደለችው ብዬ ነው የማስበው ማለት ነው። እንግዲህ ማሂና ዮአዳን አብረው ናቸው። ዮአዳን ለዮአዳ ያለቻት ማነች? ማሂ ነች። ማሂ ገጠር ድረስ ይዛ ሄዳ ሁሉን ነገር ስታጽናናት፣ እንዲሻላት፣ አይሚሮ እንዲመለስላት ሁሉን ነገር ያደረገች ማን ማሂ ነች ማለት ነው። ለማን? ለዮአዳን። ስለዚህ እንግዲህ ዮአዳን ያው ዮአዳን ሳሚም ለዮአዳን ሁሉን ነገር ያስባል፣ ተጎኗ ነው ያለው። ነገር ግን እሷ ያው ትንሽ የሆነ እንትን ስላለች ትፈራ ትላለች መሰለኝ። ነገር ግን ትናንትና ደግሞ እንዳየረቸው ሳሚና ዮአዳን ቲክቶክ ላይ ነበሩ። ደስ የሚል ቆይታ ነበራቸው። የእውነት አብዛኛው ሰው እንግዲህ የመዳም ቅመሞች ቶሎ ቶሎ ለመልቀቅ ሞክሩልን እያሉ እየተናገሩ ነበረ። እና እንግዲህ እነንትናም እነ ሀረግዬም እነ ናታም እነዚህም live ላይ ነበሩ ትላንትና። የእውነት የመዳም ቅመሞች በጣም ነው ደስ የሚሉት። እንግዲህ እነሱን እያሉ እየተከተሉ እያጫወቱ በቲክቶክም በዩቱብም አበረታቺ የመዳም ቅመሞች ጀግኖች ማለት ነው። ስለዚህ በርቱ፣ ጠንክሩ ነው የምላችሁ። ስለዚህ ዛሬ ክፍል 50 ተለቋል። 51ን ዛሬ ይለቀቃላችኋል። ሁላችሁም ጠብቁ ልላችሁ ፈልጌ ነው። አዲስ ነገር ይሄ ነው የተሰማው። ዛሬ ድራማው እንደሚለቀቅ የአዳን ድራማ ሰምቻለሁ። በቲክቶክ live ላይ እያወሩ ነበረ። እባካችሁን ልቀቁልን እያሏችሁ ነገ ይለቀቃል ዮአዳ ተብለዋል። ዛሬ ይለቀቅላችኋል። ትላንት ማታ ይሄን የተወራው ዛሬ አሁን እኔ ነው ይሄን ልነግራችሁ የፈለግኩት። ስለዚህ ዛሬ ሁላችሁም ሐሙስ፣ ያው እርግጥ ሐሙስ ሁላችሁም ስራ ሊበዛ ይችላል። ሁላችንም ይበዛብናል። ሐሙስና አርብን ትንሽ የሚሰበሰቡበት ቀን ነው። ነገር ግን ስራችሁን ጨርሳችሁ የዮአዳን ድራማ ለመከታተል ያብቃችሁ። ይህንን የመሰለ ነበረ የዛሬው ቪዲዮ። ሁላችሁም እንግዲህ በጉጉት ጠብቁ፣ እንጠብቃለን እና እኔንም ተጎን ሆናችሁ ለምታበረታቱ በጣም በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና እንግዲህ በሌላ ቪዲዮ እስከምንገናኝ bye bye፣ ማታ እንገናኝ። እንግዲህ ለማንኛውም ሂሩት የት እንደደረሰች፣ ሂሩትና ሀያት የት እንደደረሱ ማወቅ እፈልጋለሁ ማለት ነው። ማወቅ ከምነግራችሁ በላይ የት ነው የደረሱት? ስለዚህ እነሱን ማወቅ አለብን ብዬ ነው የምነግራችሁ። ለማንኛውም ማታ ጠብቁ ውዶችዬ። Bye bye።